ሰላማችሁ ይብዛልኝ። ደግሞ ተመልሼ በሌላ ቪዲዮ መጥቻለሁ። በመጀመሪያ ለቤት አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሆኖ ቤተሰብ የሆናችሁ ደግሞ like፣ comment፣ share እያደረጋችሁ ቤተሰብ የሆኑ ማለት ነው። ዛሬ ደግሞ የመጣሁበት ምክንያት ሰሞኑን አነጋጋሪ በሆነው በቃልዬና በአዲስ በሰርግ ቪዲዮ ነው። እሱ ምንድን ነው? እኔ ለ comment ኦች ነው እና ዛሬ መልስ ልሰጥ የመጣሁት ማለት ነው። ምክንያቱም አንዳቻችሁ ብዙ ነገር የምታወሩ አላችሁ ማለት ነው። ምን ችግር አለው ምናምን ግዴታ በተክሊል መጋባት አለባቸው ወይ ምናምን። እኛ በተክሊል ሊጋቡ አለልም እኛ ማለት ለምን ነጠላ አለበሰችም እሷ? እንደገና ደግሞ እነሱን የምናውቃቸው በሃይማኖታቸው ጠንካራ ለሌሎቹ ራዕይ የሚሆኑ ልጆች ናቸው ማለት ነው እንጂ በእንደዚህ አይነት መልኩ እኛ አልጠበቅናቸውም። እንደዚህ ነው እንጂ ያልነው ግዴታ በተክሊል አብረው እንደሚኖሩ እናውቃለን ሁላችንም። ግን ቢያንስ እንኳን ነጠላ እንደገና ደግሞ አለባበሳቸው ለምን አላስተካከሉም ነው ያልነው ሁላችንም። እና እግዚአብሔር በሚፈቅደው መልኩ ሁላችንም እንግዲህ ታውቃላችሁ እናንተ አብዛኛውን የምታወሩትኝ በቃ ችግር እንደሌለው እና ደግሞ እኛ ችግር የለውም ብለን ዛሬ ብናልፋቸው ልጆችን ነገ ደግሞ እነሱን አይተው ችግር የለውም ብለው የሚነሱ ብዙ ልጆች ይመጣሉ ማለት ነው። ስለዚህ እኛ ዝም ማለት የለብንም በእንደዚህ አይነት ነገር ማለት ነው። እነሱ ላይ ጥፋት እንኳን ብናይ እንኳን ማናየው ነው አይደለም መተላለቅ ናቸው እነሱ ያውቃሉ ስለ ሃይማኖታቸው። እንደገና ደግሞ እንዴት እኛ እንደዚህ ልናቸው እንችላለን ምናምን ብለን ዝም ማለት የለም። ማለት የተቻለንን እንደ ታናሽነታችን እነሱ መናገር ግዴታ ነው ማለት ነው። ያ ማለት እኮ አሁን መንፈሳዊ እንዳልለው ከመንፈሳዊ ጋብቻ ጋር እንትን የሚል አይደለም። አለማዊም እንዳልለው በመዝሙር ነው። ይከብዳል። አሁን መጤዎቹ ምናምን እንደዚህ ወደ ላይ እያሉ እንደዚህ የሚጨፍሩት ምናምን አለ አይደል? ልክ እንደዛ ነው የሆነው ነገሩ ማለት ነው። ስለዚህ ይሄ ደግሞ ለምን ይሆናል? የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁለት አይነት ጋብቻ ስርዓት አላት። አንድ በተክሊል፣ አንድ ደግሞ በቁርባን ማለት ነው። እሱንም ደግሞ በቁርባን ባይቻል በተክሊል ባይቻል ደግሞ በቁርባን ይቻላል። ስለዚህ ይሄ እንኳን ለምን አልሆነም? ይሄ ነው በቃ እንጂ ይሄ አንድ ታላቅ ከነሱ የተለየ ነገር ከሌሎቹ የተለየ ነገር ያደርጋቸው ይሄ ነው እንጂ ሌላ እነሱ ታላቅ እንትን ብለው አይደለም። ደግሞ ከእነሱ ምንም የሚጠበቅ አይደለም ይሄ ማለት ነው። በጣም ጥሩ ልጆች ናቸው። በእነሱ እውነት ለመናገር ከእነሱ ብዙ ነገር የተማርኩት ተምሬያለሁኝ ማለት ነው። ግን በማንም ሰው ባልጠበቃቸው እንደገና ደግሞ ታላቅ መንፈሳዊ ልጆች ናቸው ተብለው ስለሚንትን ስለሚሉ ነው ይህ ሁሉ የገነነባቸው ማለት ነው። ያው እንግዲህ ደግሞ ሁሉን ነገር በቅርቡ የምናየው ይሆናል ሁሉን ነገር ማለት ነው። ለምንም እንደዚህ እንዳደረጉም ከነሱ ሁሉን ነገር የምንሰማ ይሆናል። በእውነት እንግዲህ ለሁላችንም ልብ ይስጠን፣ ማስተዋልን ይስጠን ነው። ብዙዎቻችሁ ደግሞ ምን አገባችሁ እናንተ ምናምን፣ እናንተ ክርስቲያን ሆናችሁ እንኳን ምን አገባችሁ እናንተ ምናምን ትላላችሁ። ወገኖች ያገባናል። ለምንድን ነው የማያገባን? ምክንያቱም እኛ የምንከተለውን ሃይማኖት ነው እነሱ የሚከተሉት ማለት ነው። እኛ ሃይማኖት ደግሞ ያለ አግባብ ሌላ ነገር ሲጠራ ደግሞ እኛም ይመለከተናል። ስለዚህ እኛም ያገባናል ማለት ነው እንጂ እናንተ ምን አገባችሁ እናንተ ምንድናችሁ ምናምን እንደዚህ አይነት ነገር የለም። ስለዚህ ብዙዎቻችሁ ወደ ሌላ ነገር ትወስዳላችሁ። ወደ ሌላ ነገር ከመውሰዳችሁ በፊት ግን ሁሉን ነገር ብታስቡበት እና ብትናገሩ መልካም ነው እና ይሄ ነው ለዛሬ ያስኩት ቪዲዮ ይህን ይመስል ነበረ ውዶቼ። በነገራችን ላይ ወደ ሌላ ነገር እንደገና ደግሞ የምትወስዱት ልጆች አላችሁ። ይህንን ባታደርጉ መልካም ነው። ከእነሱ ደግሞ ያው መልካሙን ነገር እስኪ የምንሰማ ይሆናል። ከእነሱ እስካሁን ድረስ ምንም እየሆነ የለም። ሰላማችሁ ይብዛል። በሌላ ቪዲዮ እስከምንገናኝ።